በጣም አመሰግናለሁ።
We have more chance to be recognized, right?
አእምሮዬ ላይ ሲመላለስ የነበረው አንድ ነገር ለመናገር ፈልጌ ነበር። ሁላችንም የምንቸገርበት ጉዳይ ይመስለኛል።
ኢዛና ቀጥል ቀጥል። ዮኒ አንተ እንዳትለቀው።
አእምሮዬ ላይ ሲመላለስ የነበረው አንድ ነገር ለመናገር ፈልጌ ነበር። ሁላችንም የምንቸገርበት ጉዳይ ይመስለኛል። ራሳችንን ከሰዎች ጋር ማወዳደር ማለት ነው። የሌሎች ሰዎችን ህይወት፣ ስኬትና perfect moment ኣቸውን እያየሁ በመዋል ራሴን ዝቅ እያደረግኩኝ በማሰብ ጊዜ ማባከን ጀመርኩኝ። So እየነዳው ነው actually፣ ግን ያው የሆነ ጥቅም አለው። ቢያንስ record ባድርግ የሀሳቤን የሆነ ነገር መናገር እችላለሁ። እና እንትን ነው በዛሬው ቪዲዮ መናገር የፈለግኩት about self comparison። Self comparison፣ ራስን ከሰዎች ጋር ማወዳደር። የሰው ልጅ ራሱን ከሰው ጋር ለምንድን ነው የሚያወዳድረው በሚለው ጥያቄ ስንጠይቅ፣ አንደኛ ነገር የተሰጠንን ካለማመስገን፣ ሰው የተሰጠውን ነገር ማመስገን ካልቻለ የሌለውን ነገር በማሰብ ጊዜውን ይፈጃል ማለት ነው። So እንዴት ነው self comparison ን ማቆም የምችለው? Self comparison ከምን ሊነሳ ይችላል? Actually ራሳችንን ከሰዎች ጋር ማወዳደር እንዴት ነው የምንጀምረው? ከየት ነው የሚጀመረው? እሱ ነገር ከየት ነው የሚጀመረው? I'm sorry guys፣ እየነዳው ስለሆነ ነው። ራሳችንን ከሰዎች ጋር የምናወዳድረው ለምንድን ነው? በብዙ ምክንያት ልናወዳደር እንችላለን ራሳችን። አንደኛ ያለንን ነገር ካለማወቅ፣ የተሰጠንን ነገር ካለማወቅ፣ ካለመረዳት ራሳችንን compare ልናደርግ እንችላለን። ሁለተኛ ነገር ምንድን ነው? የሌሎችን ሰዎች በመመልከት፣ የሌሎች ሰዎችን የተሰጣቸውን ነገር በማየት ብናውቀው ማለት ነው። Like ፈጣሪ በጣም መጠቀም ከምንችለው ነገር በላይ፣ God damn bro፣ ፈጣሪ መጠቀም ከምንችለው በላይ ጥበብና እውቀት ሰጥቶናል እና እሱን ነገር ገና ያላወቅነው ብዙ ሰዎች አለን እና self comparison በብዙ ነገር ሊጎዳን ይችላል። ምክንያቱም ራስን እያወዳደርክ ከሰዎች ጋር constantly ራስን እያወዳደርክ ከሆነ ያለህን ነገር ማየት አትችልም። Obviously ማየት አትችልም። ምክንያቱም እንዴት ነው፣ አሁን እኔ የሆነ ነገር ቢኖረኝ ከእኔ የተሻለ ነገር ደግሞ የሆነ ሰው ቢኖረው just ያ ሰው እዛ የተሻለ ነገር ላይ ለመድረስ ብዙ ነገር ፈጅቶበት ሊሆን ይችላል እና self comparison ያለኝን ነገር ካለማመስገን ይጀምራል። So actually እኔ ብዙ ጊዜ ብዙ ሙከራዎችን እሞክር ነበረ በህይወቴ። እነዛ ሙከራዎች ብዙ ጊዜ የሞከርኳቸው ሙከራዎች ፍሬያቸውንም አይቻለሁ። አድርጌው ብዙ የተሳካልኝ ነገር አለ፣ ያልተሳካልኝም ነገር አለ። ግን ካልተሳካልኝ ነገር ይልቅ የተሳካልኝ ነገር ይበልጣል። ለምን? ብዙ ጊዜ የምሞክራቸው ሙከራዎች የተሳኩልኝ የሚሆኑት አንደኛ ያለኝን ነገር አመሰግናለሁ። ግን እዛ ደረጃ ላይ ከመድረሴ በፊት ግን እንደ እድል የሚሆን አላውቅም፣ አብዛኛውን ጊዜ የምሞክረው ነገር ይሳካል። ግን እዛ ደረጃ ላይ ከመድረሴ በፊት ብዙ ጊዜ አማርር ነበረ፣ በጣም አማርር ነበረ፣ በጣም ማለት ነው። የተሰጠኝን አላመሰግንም፣ ምንም ማለት እንትን አልልም። እግዚአብሔር ይስጥልኝ። ያለኝን ነገር ማየት አልቻልኩም ነበር እና ራሴን ከብዙ ሰዎች ጋር አወዳድር ነበር። Even YouTube ስ post የሌላ ሰው በጣም ብዙ view እያለው የእኔ ደግሞ በጣም ትንሽ view ነበር የነበረው። Still አሁንም just ራሴ ላይ ውሳኔ ወሰንኩኝ። ምን አይነት ውሳኔ ወሰንኩኝ? ምንድነው ማድረግ የምፈልገው? መጀመሪያ figure out አደረግኩ። ምንድነው መሆን የምፈልገው? ምንድነው ማድረግ የምፈልገው? ከዛስ በምን ያህል ጊዜና መቼ እንዴት የሚለውን ነገር እሱ የፈጣሪ ስራ አይመለከተኝም። Like ከኔ ማድረግ የሚጠበቅብኝን ነገር በማድረግ ለፈጣሪ በእኔ ህይወት ውስጥ ገብቶ ስራ እንዲሰራ መንገድ ከፈትኩኝ ማለት ነው። በዛ መንገድ ነው የምረዳው። እና አብዛኞቻችን ብዙ ነገር እንጀምርና ለውጡን ቶሎ ማየት እንፈልጋለን። ለውጡን ደግሞ ቶሎ ልናየው አንችልም። ምክንያቱም ጊዜ ይፈጃል። ሁሉም ነገር ጊዜ አለው። ለሁሉም ጊዜ አለው ይላል አይደለ መጽሐፍ ቅዱስ ላይ? So instantly የሚፈጠር ነገር የለም። Instantly የሚፈጠር ነገር የለም። So ምን አይነት ነገር መረዳት አለብን? ከኛ የሚጠበቀውን እናድርግ። ከኛ የሚጠበቀውን ካደረግን በኋላ